አሰላሙ አለይኩም የሀገሬ ልጆች፣ ሀቢብ ንጉሴ ነኝ። ለዚህ YouTube channel አዲስ ከሆናችሁ comment፣ like፣ subscribe ማድረጋችሁን አትርሱ። ይመቻችሁ።
መቼም እዚህ ደርስ ላይ እየመጣችሁ ነው። ከዚህ በፊት ስትመጡ የነበራችሁ ወንድሞችም አላችሁ፣ አዳዲስ ወጣቶችም እየመጣችሁ ነው። መመካከር ግድ ይላል አይልም። ስለዚህ ሁል ጊዜ ከደርሳችን በኋላ አንድ እኛ መሃል የሚታይ ችግር ካለ 2 ደቂቃም ትፍጅ 3 ደቂቃም ትፍጅ እሷን ለብቻ እንደ አርዕስት አድርገን እንመካከራለን። ነቢዩ ሰለላሁ ዐለይሂ ወሰለም ፈድል ኢብን አባስ የአብደላህ ኢብን አባስን ወንድም መንገድ ላይ እየሄዱ እያለ የሆነች ሴት ጥያቄ ልትጠይቅ መጣች። እሱ አያት፣ ቆንጆ ናት። እሳቸው ፊቱን ይዘው ምን አደረጉት? አያ እጃቸውን አየዋ፣ ጉንጩን ይዘው እንዲያዞሩት። አልተረዳችሁ? ይሄ መግቢያ እንዲሆነ ነው። ለምን ካል አደጋ ስላለው አይደል? ለዛሬ ማንሳት የፈለኩት አርዕስት እስከ መቼ ነው ጸጉራችሁን አበላልጣችሁ አትቆረጡ እየተባባልን የምንነጋገረው? ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሰው ወደ ማንም ሰው ዞሮ እንዳያይ ራሱን ብቻ ይመልከት። እኔ ያወራሁት የነቢዩን ሐዲስ ነው። ሰው ዞራችሁ አትዩ። ጸጉራችሁን ስትቆረጡ አንዱን ከአንዱ አታበላልጡት አሉ። ሰበቡን ልንገራችሁ። ሰበቡ በትልቅ ሰው አልነበረም። ልብ በሉ። ሰበቡ በትልቅ ሰው አልነበረም። ልክ እኛ ሀገር ላይ ህፃን ልጅ እኮ አናቱ አይቆረጥም አይላጭም ተብሎ ጎን ጎኑ ነው አይደል ተላጭቶ እቺ ትተውለታለች እንደ ቁንጮ። ቁንጮ ለምን እንደሆነ ታውቃላችሁ? የመጣው ክፉ ነገር ታስቦበት አልነበረም። ህፃን ልጅ አናቱ ስስ ነው በሚል አናቱን እንዳይበርደው በሚል ነበረ። ምክንያት አላቸው የላቸው። ነገር ግን ከሰማይ የወረደው ሃይማኖት ምን አለ? በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ህፃኑን ልጅ አይተው ምን አሉ? ጸጉራችሁን ስትቆረጡ አንዱን ከአንዱ አታበላልጡት፣ የዚህ ህፃን ልጅ ጸጉር አስተካክሉ አሉ። እኛ እኮ ትልቆች ነን፣ አጥንታችንም ጠንክሯል፣ አናታችንም ምን ሆኗል? ጠንክሯል። ስለዚህ ምን አድርጉ ያላህ ባሪያዎች ሆይ፣ ቀጥታ እንደወጣችሁ ጸጉር ቤት ሄዳችሁ የሚያሳፍር ነገር የለው። የሚያሳፍረው የነብዩን ዲን አለመከተል ነው። ይሄው እኔ ወንድማችሁ የነብዩን ሐዲስ አስተላለፍኩላችሁ። ከእናንተ የሚጠበቀው ምንድነው? መቀበል። ስለዚህ አንደግመው። ይሄ ማለት ደግሞ ማለት ነው ፓንክ የተቆረጠ ሰው እኛ ደርስ ላይ ይምጣ እያልን አይደለም። አስምሩ በደንብ ግን እየተያየ ልንተላለፍ አይገባም። አንዲት ነጥብ ናት፣ አንጨምርም። ደግሞ የሚቀጥለው ሳምንት ሌላ ነጥብ፣ ደግሞ ሌላ ነጥብ እያልን ባላህ ፍቃድ እኛ መሃል ያሉ ችግሮችን ከሴትም ከወንድም በኩል ነጥቦች እየተነሱ እንነጋገራለን። ሱብሃነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።